በኢትዮጵያና በሱዳን ድንበር አካባቢ ምንድነው የተፈጠረው? ሰላም ጤና ይስጥልን ውድ የቻናል ተከታታዮች፣ ሚኪ ነኝ ከሚኪ ታቦር ኢንፎ። ለዚህ ቁም ነገር አዘል ቻናል አዲስ የሆናችሁት subscribe በማድረግ ቤተሰብ ይሁኑ። ይህንን ቪዲዮ ስጨርሱ like፣ share ና comment በማድረግ ላልሰሙት እንዲዳረስ ያድርጉ። እስከ መጨረሻው እንድታደምጡኝ በትህትና ጠይቃለሁ። የኢትዮጵያ ሚሊሻዎች በድጋሜ መሬታችንን ወረሩ ሲሉ ሱዳናውያን ስሞታ አቀረቡ። የሱዳን ባለስልጣናት እንደገለጹት በኢትዮጵያ ይደገፋሉ ያሏቸው ኃይሎች በሱዳን ውስጥ ወደሚገኘው አልፋሽቃ ዘልቆ ገብተዋል። በአወዛጋቢው አልፋሽቃ ውስጥ የሚገኙ የእርሻ መሬቶችን በመቆጣጠር ሱዳናውያንን አርሶ አደሮችን ማፈናቀላቸውንም አስረድቷል። የምስራቃዊ ሱዳን አስተባባሪ ኮሚቴ ምክትል ፕሬዝዳንት ሙባሪክ አልኑር ለሱዳን ትሪቡን በሰጡት መግለጫ የኢትዮጵያ ሚሊሻዎች አሁን የተቆጣጠሩት መሬት ከዚህ ቀደም የሱዳን ወታደሮች ያስለቀቋቸው ነው ብለዋል። ከዛሬ 5 ዓመት በፊት እንደ አውሮፓውያን አቆጣጠር በ2020 ይህንን መሬት የኢትዮጵያ ሚሊሻዎች ይዞት እንደነበር የጠቀሱት አልኑር በወቅቱ የሱዳን ጦር ኃይል በወሰደው እርምጃ ቦታውን ለማስለቀቅ መቻሉን አውስተዋል። አሁን የኢትዮጵያ ሚሊሻዎች መልሶ ይህንን አካባቢ መቆጣጠራቸው የገለጹት ምክትል ፕሬዝዳንቱ ሱዳናውያን አርሶ አደሮች በሚሊሻዎች ወታደራዊ ጥበቃ እየተደረገላቸው አሁን መሬቱን የማጽዳት ስራ እያከናወኑ መሆኑን ጠቅሰውም በመጨረሻ ክረምት ለማረስ እየተዘጋጁ መሆናቸውን ገልጸዋል። ጨምሮም የሱዳን ጦር ኃይል በዋናው የጦር ግንባር ላይ ትኩረቱን ማድረጉን እነዚህ ሚሊሻዎች እንደ መልካም እድል ቆጥሮ ተጠቅሞበታል ብለዋል። ይህ በእንዲህ እንዳለ ሮብ ዕለት ባልጋላባት ከተማ ውስጥ የኢትዮጵያ ታጣቂዎች የሱዳንን ድንበር አልፎ በመግባት የእንስሳት ገበያን ዘርፎ መመለሳቸውን ኃላፊው ገልጸዋል። በመሆኑም የሱዳን ሉዓላዊ ምክር ቤትና ወታደራዊ አመራሮች ጉዳዩን በመመልከት አፋጣኝ ምላሽ እንዲሰጡ ጥሪ ማቅረባቸውን ሱዳን ትሪቢዩን ዛሬው ባሰራጨው ዘገባ አስታውቋል። ሚኪ ታቦር ኢንፎን subscribe በማድረግ ወቅታዊና ታማኒ መረጃ ያገኙ። በወቅታዊና አጫጭር መረጃ እስከምንገናኝ ድረስ በያላችሁበት ዓለም ክፍል ሰላም ያቆያችሁ።